በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ሰኔ 16 2014 ዓ.ም ላይ እንገኛለን። እስቲ ከልደት በዓል ዜናዎቻችንን እንጀምር። ሰኔ 16 ዕለተ ኪዳነ ምሕረት ይህችን ምድር ያየሁባት የልደት ቀኔ ናት። በዓላማ ወደዚች ዓለማ ያመጣኝ እግዚአብሔር በዓላማ እያኖረኝ ነውና አመሰግነዋለሁ። ሀብት፣ ዝና፣ ስልጣን ስላለን መኖር አንችልም። የመኖር ፍቃድ ሲሰጥ እንጂ ፍቃጁ ደግሞ እግዚአብሔር ብቻ ነው። ክብር ለስሙ ይሁን ይላል መምህር ምህረተአብ አሰፋ። በዛሬው ዕለት ነው ይህችን ዓለም የተቀላቀለው። ለመምህር ምህረተአብ አሰፋ መልካም ልደት ብለናል። እናንተም መልካም ልደት በሉት። ወደ ዜና ትንታኔያችን እናልፋለን። ዛሬ ሁለት ዜናዎችን ነው የምንነግራችሁ። ነውራችሁ በዓለም አደባባይ ይፋ ሆነ ይልና ከዚህም በተጨማሪ ደግሞ በጉራ ፈርዳ የእርስ በርስ ግጭት በማስነሳት በሰው ሕይወትና በንብረት ላይ ከፍተኛ ጉዳት እንዲደርስ ያደረጉ 45 ተከሳሾች እንደ ወንጀል ተሳትፏቸው እስከ 23 ዓመት በሚደርስ ጽኑ እስራት እንዲቀጡ ተወስኗል። በዚህ ጉዳይ ላይ መረጃዎችን እናደርሳችኋለን። አብራችሁን ቆዩ። ተሻገር ጣሰው ነኝ። እንደዚህ በሁሉም የዓለም ሚዲያ ጠርዞች የተዘገበ በአገራችን የተከሰተ አሳፋሪ ክስተት የለም። የገዳይነት ስማችን እንዳይጠለሽ ብለው የሟቾችን አስከሬን ለመደበቅ ቢሞክሩም አልቻሉም። ነውራችሁ፣ ገዳይነታችሁ አሁን በዓለም ፊት ወጥቷል። ከአልጀዚራ እስከ ሲኤንኤን፣ ከኒውዮርክ ታይምስ እስከ ዋሽንግተን ፖስት፣ ከመካከለኛው ምስራቅ የዜና አውታሮች እስከ ላቲን አሜሪካ የዜና መረቦች፣ ከአፍሪካ እስከ አውሮፓ በመላው ዓለም ዜናው ተሰራጭቷል። ራሱ መንግሥት ገዳይ ነው፣ በዚህ ስፍራም የሰው ልጅ ማረጃ እስኪሆን የፈቀደ በሚል የኖቤል ተሸላሚውን መሪ ነውረኛ ሲሉ ኮንነውታል። ከኢራን እስከ ቱርክ፣ ከአሜሪካ እስከ ተባበሩት መንግስታት ዋና ጸሐፊም አንቶኒዮ ጉተሬስ ነውራቸውን ከመኮነን አልፈው የሰላማዊ ዜጎቹን ደህንነት እንኳን ያላስጠበቀ በተደጋጋሚ የግድያ ዜና የሚሰማበት ሲሉም ነው ያወገዙት። ኦሮሚያ ክልል የሰው ልጅ መታረጃ ስፍራ ሆኖ ቀረ እንዴ ብለው የጻፉ አፍሪካውያን ጋዜጠኞች የጠቅላይ ሚኒስትሩን ድርጊትና አሳፋሪ ድርጊት የማይጠበቅ ብለውታል። የኬንያው ቴሌቪዥን ጋዜጠኛ በይፋ እንዴት እንደ መሪ ይህ ሁሉ ንጹሐን ተገድሎ የአገር ባንዲራን ዝቅ እንዲል አያዝም ነው ወይስ ደም ለምዶ ቀረ እስከ ማለት የደረሰ ጽሑፍ ነው ያሰፈረው። ይሄው ነው እንግዲህ በውሸት ታሪክ ስትኮንኗቸው የኖሯቸው የአፄዎቹ ስርዓት ገዳይ ስትሉት የነበራቸው ከአፄ ዮሐንስ እስከ አፄ ኃይለ ሥላሴ ከዛም አልፎ ገዳይ ብላችሁ ስም ስትሰጧቸው ከነበሩት ከመንግስቱ እስከ መለስ ዜናዊ ድረስ የእነዚህን ሁሉ መሪዎች በዘመናቸው በስህተትም በጦርነትም በድምሩ ካለቀው ሕዝብ በልጣችሁ በቁጥር አንድ ተቀምጣችኋል። በታሪክ የዚህ ዘመን ያህል የአገሪቱ ዜጎች በሀገራቸው ተፈናቅለው አያውቁም። በዓለም የተፈናቃዮች ቁጥር ከፍተኛውን የያዘ መንግሥት በ4 ዓመታት ውስጥ ጦርነቱን ጨምሮ ከ650 ሺህ ሕዝብ በላይ ያለቀበት ዘመን ነው። በ300 ዓመታት ውስጥ ከነበሩ መሪዎች የሁሉም ተደምሮ የዚህኛው መንግሥት በ115 ሺህ ሕዝብ እልቂት ጭማሪ በልጧል። ኢትዮጵያ በታሪኳ በክፉ ቀኖቿ እንኳን ለአንድ ቀን ሰላም አታም፣ ለአንድ ቀን ሞት እልቂት ሳንሰማም ለዋለች ያለችበት ጊዜ የለም። ከነጭ ወራሪ እስከ ሀገር ውስጥ ችግሮች ቢከሰቱም የሰው ልጅ 4 ዓመት ሙሉ ለአንድ ቀን ሰላም የናፈቀባት ሀገር ግን አልነበረችም። አንድ መሪ እልቂትን ለመደ ከመባል በላይ አሳፋሪ ስም የለም። ቤትም ይሂድ ቤት በሁሉም ስፍራ የንጹሐን ደም አለ። We have never seen in our country like this before at all. The first task for any government is to make sure the safety and peace of its own people. በሃይማኖት ስም ነጋዴ ያዘው እንባ አፍሳሾች የእነዚህ ንጹሐን ደም በእናንተ እጅ ላይ አለ። ተባባሪዎች ስለሆናችሁ ትላንት እስኪነጋ መታገሱ አቅቷቸው በሌሊት ሰልፍ ካልወጣን ወንድሞቻችን ስትሉ፣ ዛሬ ግን ከ600 በላይ ዜጎች ለዛውም በመስጊድ ጭምር ሲጨፈጨፉ በደንብ ስራችሁን አየን። ሆኖም የኦሮሚያ ክልል መንግስትን ነውር የሀገሪቱን መንግስት የደም ግፍ ጽዋ ተሸካሚነት ዓለም በሙሉ ሲዘግበው ዋለ ይለናል ልጅ አቤል። በዓሉ ግርማ እንዲህ ብሎ ነበረ በግጥም ስንኙ። እምባ እንባ ይለኛል ይተናነቀኛል፣ ግን እንባ ከየት አባቱ ደርቋል ከረጢቱ። ሳቅሳቅም ይለኛል ስቆ ላይ ስቅ ጥርሴ፣ ስቃ እያለቀሰች መከረኛ ነፍሴ። በዓሉ ግርማ። ወደ ሌላው ዜና ትንታኔያችን እናልፋለን። በጉራ ፈርዳም የእርስ በርስ ግጭት በማስነሳት በሰው ሕይወትና በንብረት ላይ ከፍተኛ ጉዳት እንዲደርስ ያደረጉም 45 ተከሳሾች እንደ ወንጀል ተሳትፏቸው እስከ 23 ዓመት በሚደርስ ጽኑ እስራት እንዲቀጡ ተወስኗል። በደቡብ ክልል በቤንች ሸኮ ዞን በጉራ ፈርዳ የእርስ በርስ ግጭት በማስነሳት በሰው ሕይወትና በንብረት ላይ ከፍተኛ ጉዳት እንዲደርስ ያደረጉ 45 ተከሳሾች እንደ ወንጀል ተሳትፏቸው እስከ 23 ዓመት በሚደርስ ጽኑ እስራት እንዲቀጡ ተወስኖባቸዋል። የቅጣት ውሳኔውን ያሳለፈው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የሚዛን ቦንጋ ጋምቤላ ተዘዋዋሪ ወንጀል ችሎት ነው። ተከሳሾቹም ከ2011 ጀምሮ መጨረሻ ማለት ነው እስከ ጥቅምት 11 2014 ዓ.ም. ባሉት ጊዜያት የተለያዩ አጋጣሚዎችን በመጠቀም በወረዳው የሚኖሩ የአማራ ብሔር ተወላጆች ምንም መሬት የላቸውም፣ መሬታችንን ለቀው መሄድ አለባቸው በማለት በደቡብ ክልል በቤንች ሸኮ ዞን በጉራ ፈርዳ ወረዳ የሚኖሩ የሸኮና የመዠንገር ብሔረሰቦች በአማራ ብሔር ላይ የጦር መሳሪያ አንስተው የእርስ በርስ ጦርነት እንዲነሳ ለማድረግ በማሰብ በጥቅምት 6 ቀን 2013 ዓ.ም. በጉራ ፈርዳ ወረዳ ጌኒቃ ቀበሌ ሌንጦ መንደር አንድ የሸኮ ብሔረሰብ ተወላጅ ተገድሎ በመገኘቱም ይህን እንደ ምቹ አጋጣሚ በመጠቀም ገዳዩ ማን እንደሆነ ባልታወቀበት ሁኔታ ልጃችንን የገደሉት አማራዎች ናቸው። የእኛ ሰው ሞቶ አማራ እዚህ ሀገር ቆሞ አይሄድም በማለት ሌሎች የጦር መሳሪያ እንዲያነሱ በማድረግ 30 ሰዎች ሕይወት በአሰቃቂ ሁኔታ እንዲጠፋ፣ 14 ሰዎች የአካል ጉዳት እንዲደርስባቸው፣ 3,930,850 ብር የሚገመት ንብረት እንዲወድምና 5273 የሚሆኑ የአካባቢ ነዋሪዎች ከመኖሪያ ቀያቸው እንዲፈናቀሉ አድርገዋል። በመሆኑም ተከሳሾቹ በህብረትና በዋና ወንጀል አድራጊነት በፈጸሙት የእርስ በርስ ጦርነት ማስነሳት ወንጀል በጠቅላይ አቃቤ ሕግ ዘርፍ የተደራጁና ድንበር ተሻጋሪ ወንጀሎች ዳይሬክተር ጄኔራል አቃቤ ሕግ ክስ መመስረቱ ይታወቃል። አቃቤ ሕግ ወንጀሉ በተፈጸመበት ቦታ በመገኘት ከፖሊስ ጋር በመሆን ከወንጀል ምርመራው አንስቶ ክስ መስርቶ ሲከራከር፣ እንዲሁም የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የሚዛን ቦንጋ ጋምቤላ ተዘዋዋሪ ወንጀል ችሎት ጉዳዩን ሲመለከተው ከቆየ በኋላ በ45 ተከሳሾች ላይ እንደ ወንጀል ተሳትፏቸው የጥፋተኝነት ውሳኔ ተላልፎባቸዋል። በዚህ መሰረት የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የሚዛን ቦንጋ ጋምቤላ ተዘዋዋሪ ወንጀል ችሎት በ45 ተከሳሾች ላይ የሚከተለውን የቅጣት ውሳኔ አስተላልፈዋል። አንደኛ፣ ኮንስታብል ኢሳቅ ጃፍሮ የተባለ ፖሊስን ጨምሮ ስምንት ተከሳሾች እያንዳንዳቸው በ23 ዓመት ጽኑ እስራት፣ ሦስት ተከሳሾች በ18 ዓመት፣ አራት ተከሳሾች በ16 ዓመት፣ አራት ተከሳሾች በ15 ዓመት፣ ሰባት ተከሳሾች እያንዳንዳቸው በ10 ዓመት ጽኑ እስራት እንዲቀጡ ሲወሰንባቸው ቀሪ 19 ተከሳሾች ደግሞ እያንዳንዳቸው ከ8 ዓመት ከ5 ወር እስከ 3 ዓመት በሚደርስ ጽኑ እስራት እንዲቀጡ ተወስኗል። በጠቅላይ አቃቤ ሕግ ዘርፍ የተደራጁና ድንበር ተሻጋሪ ወንጀሎች ዳይሬክተር ጄኔራል አቃቤ ሕግ በተመሳሳይ ወንጀሎች በሌላ የክስ መዝገብ በደቡብ ክልል ሸካ ዞን፣ በቤንሻንጉል ክልል ካሚሼ ዞንና በሌሎች አካባቢዎች በርካታ ወንጀለኞችን እንደ ወንጀል ተሳትፏቸው እስከ ዕድሜ ልክ በሚደርስ ጽኑ እስራት ማስቀጣቱ የሚታወስ ነው ሲል ፍትህ ሚኒስቴር ዘግቧል። ይህ የተሻገር ጣሰው የዩቲዩብ ቻናል ነው። ተሻገር ጣሰው ነበርኩኝ። ደስ የሚል ጊዜ እመኝላችኋለሁ። ሰላም ለዓለማችን ይሁን።